ህገወጥ የሰዎች ዝውውርን፣ የድንበር ማሻገርና በሰው መነገድ ወንጀልን መቆጣጠር ያስችላል የተባለው እስከ ሞት የሚያስቀጣ አንቀጾችን ያካተተ ጠንከር ያለ የህግ ማዕቀፍ እየተጠናቀቀ መሆኑን የፌዴራል ጠቅላይ አቃቤ ሕግ አስታውቋል። በፌዴራል ጠቅላይ አቃቤ ሕግ የኮሚኒኬሽን ዳይሬክተር አቶ ዝናቡ ቱኑ በተለይ ለኢቢሲ እንደተናገሩት፣ በርካታ አምራች ወጣቶች በደላሎችና በህገወጥ ድንበር አሻጋሪዎች ለእንግልትና ለስቃይ እንዲሁም ለሞት እየተዳረጉ መሆኑን ወንጀሉን ለመቆጣጠር የሚያስችል ጠንከር ያለ ህግ ማዕቀፍ ያስፈልጋል ብለዋል። በወንጀል ድርጊቱ በርካታ ወጣቶች የአካልና የስነ ልቦና አልፎም የህይወት መስዋዕትነትን እየከፈሉ መሆኑን ተናግረዋል። በሀገራቸው መስራትና ማምረት የሚችል በርካታ ወጣቶች በደላሎችና በህገወጥ ድንበር አሻጋሪዎች ታጣቂ በመሆናቸው ለጉዳዩ ትኩረት ተሰጥቶ እየተሰራ መሆኑን ገልጸዋል። ረቂቅ አዋጁ የህገወጡን የሰዎች አዘዋዋሪ ተገቢ ቅጣት እንደሚያገኙ የተናገሩ ሲሆን፣ ረቂቅ አዋጁ ለህዝብ ተወካዮች ምክር ቤት ቀርቦ ውይይት ከተደረገበት በኋላ ለህዝብ ፍትህ፣ ለዲሞክራሲ ቋሚ ኮሚቴ እንዲሁም ለሴቶች ወጣቶችና ማህበራዊ ጉዳይ ቋሚ ኮሚቴ ለዝርዝር ቀርበዋልም ብለዋል። ጉዳዩ አስከፊና አሳሳቢ በመሆኑን ተከትሎ ከሚቀርቡበት ቶሎ ከሚያጸድቁ የህግ ማዕቀፎች ውስጥ ቅድሚያ እንደሚያገኝም ተደርጓል ብለዋል። ወንጀሉ በሀገር ውስጥና በውጭ ኃይሎች በቅንጅት የሚሰራ በመሆኑ ችግሩን ለመከላከልና ለመቆጣጠር ድንበር አካባቢ ካሉ ጎረቤት ሀገራት ጋራ በቅንጅት በትብብርና በአንድነት ስምምነት ላይ እየተደረሰ መሆኑንም ገልጸዋል። ችግሩን በዘላቂነት ለመፍታት የህግ ማዕቀፎች ማዘጋጀት እየተጠበቀ ሆኖ ህብረተሰቡ ላይ ለውጥ ማምጣትም የሚያስችል ግንዛቤ ማስጨበጥ ስራ ላይ እየሰራን መሆኑንም ገልጿል ብለዋል። ወጣቱ በሀገሩ ሰርቶ የሚለወጥበትን ሀብት ንብረት የሚያፈራበትን ምቹ ሁኔታ መፍጠር ላይ ትኩረት ማድረግም እንዳለበት አሳስበዋል። በዚህ ወንጀል ድርጊት የሚሳተፍ ተጠርጣሪዎች ለመያዝ ከጸጥታ ኃይሉ ጎን ለጎን የህብረተሰቡ ትብብር፣ የወንጀል ተጎጂውም አካላት ትብብር መሆኑን ወሳኝ ነው ብለዋል።